አዲስ አይደለም ለአንተም፣ አልችልበትም። በቃ እኔ በበኩሌ ጨርሻለሁ። መሄድ ትችላለህ ከፈለግ።
ወግ ሲከበር የሰው ስትሆን ማየት ላይቀር ውዴ ደህና ይግጠም።
ሌላ ነገር ለማድረግ ሞከረ። ትናንትና እየተናገረ የነበረው ነገር ሌላ ነው። ዛሬም የሚናገረው ነገር ሌላ ነው። ሰው ከልቡ አምኖ ነው ይቅርታ መጠየቅ ያለበት፣ ማስመሰል የለበትም ማንም። እኔ እንደዚህ አይነት ነገር አይመቸኝም በነገራችሁ ላይ። ማለት ከዚህ በፊት እኮ እንደዚህ አይነት ሁኔታዎች አልተፈጠሩም አይደለም፣ በደንብ ተፈጥሯል። ተረጋግቼ ስላወራሁኝ እና በደንብ ጥፋቶቹን ግልጽ አድርጌ ስለተናገርኩኝ ነው መሰለኝ ሚዲያ ላይ አሁን ለመለመን ሞከረ። እኔ ደግሞ እንዴት ማስመሰል አይመቸኝም በህይወት፣ ይቅርታ አድርጉልኝ። ትላንትና የት ነበረ? ወይስ እኔ መጨነቅ አልፈልግም። በነገራችሁ ላይ እኔ ይበቃኛል። አንድ ሰው ለመቀየር ከልቡ ሲወስን ያስታውቅበታል። በእንደዚህ አይነት መልኩ እንደዚህ ብሎኝ እንደዚህ ተነጋግረን የደገመው ስህተት ስላለ መድገም አልፈልግም በህይወቴ። እኔ ከዚህ በፊት እንደዚህ ብሎኝ
እፈልጋለሁ። ትናንትና እንድታስቢበትም ጭምር ነው ዛሬ አዳር አስቢበትና ንገሪኝ ያልኩሽ የነበረው ማለት ነው። ስለዚህ ምን አይነት ውሳኔ ወሰንሽ? ያሰብሽውን ነገር እንድትነግሪኝ እፈልጋለሁ።
እኔ ምንም ማስብበትም ነገር የለም። ማሰብ ካለብህም አንተ ነህ ማሰብ ያለብህ። ምክንያቱም ትናንትና ከምትናገራቸው ነገሮች አንጻር አንተ ገና ነህ። ብዙ የማታስተካክላቸው ነገሮች አሉ። ገና ብዙ የሚቀሩ ነገሮች አሉ። ገባ? አንተ በጣም ብዙ ብዙ ነገር ገና ወደፊት ማድረግ የምትፈልግ ነው የምትመስለው ከንግግርህም፣ ከመልስህም፣ ከአስተሳሰብህም፣ ከሁኔታህም ምንም የምትጸጸት አትመስልም። ምንም ያደረግከው ነገርም በቃ የሚጸጽትህ አይመስልም። ሰው እኮ ያጠፋውን ጥፋት እንደ ጥፋት ይቅርታ ብሎ ነገውን ለማስተካከል ይሞክራል። አንተ ግን አጠገቤ ቆመ የሚለው ውስጥ ይቅርታ የለም። በመጀመሪያ ከልብህ ተጸጽተህ ሲሆን ነው ይቅርታ የሚባለው። እሺ፣ ያደረግከው ነገር ተገቢ እንደሆነና በቃ የሆነ ከአንገት በላይ ከዚህ በላይ ይቅርታ ደስ አይለኝም። ከልብህ አምነህበት ያጠፋው ጥፋት እንደ ጥፋት ሲገባ ያን ይቅርታ ስጠይቀኝ እመለሳለሁኝ። አሁን ግን እና ደግሞ ትናንትናም ስትናገር የሰማሁት ነገር አንድ ነገር አለ። ከዚህ በኋላ ግን በማደርጋቸው ነገሮች እናንተም እንዳትናገሩኝ ማናቸውም ምንም እንዳትሉኝ ምናምን already አንተ አስበህበታል ያለው ዛሬም ልድገምልህ፣ አንተም በአፍህ ተናግረህ አምነኸዋል።
ሩታ፣ የኔን ቃል እኮ እየለቀምሽ የምታወሪ ከሆነ ወይም የኔን ነገር ዝም ብለሽ እየተከታተልሽ እንትን የምትይ ከሆነ ነገም ለመመለስ እንትን አይኖርሽም ማለት ነው። ፍላጎት አይኖርሽም።
አንድ ነገር ልንገርህ፣ ልብህ ያሰበውን ነው አንደበትህ የሚያወራው። ያሰብከውን ነው
እኔ እንዳንቺ በውስጥ ስለማልይዝ ነው። በቃ እኔ በውስጤ የሆነ ነገር አልችልም።
አንተ እኮ
ሁሉ ነገሬ ፊት ለፊት ስለሆነ ነው። ብዙ ጊዜ ተጎጂ መሆነውም ሰውም እኔ እንደ ክፉ የሚያየኝ ሁሉ ነገሬ ፊት ለፊት ተናጋሪ ስለሆነ
ነው። በፍጹም ተናገርክ እኮ፣ ያሰብከውን ነው። ወጣም ወረደ የምትናገረው ያሰብከውን ነገር ነው። በመጀመሪያ ደረጃ ነገ በማደርገው ነገር አንዳችሁ እንዳትናገሩኝ የምትል ከሆነ ቅድሚያ ማስጠንቀቂያ እየሰጣቸው ነው፣ ለእኔም እየሰጠኝ ነው። ምክንያቱም ያሰብከው ነገር ስላለ ማለት ነው። እንደዚህ ስላልሽኝ ነው እንዲህ ማድረገው ልትለኝ ነው።
ሩታ፣ እግዚአብሔርን እኔ ሰውን በዚህ ልክ ተለማምጬም ለምኜም በዚህ ልክ አውርቼም አላውቅም። አንቺ ግን በጣም እየለመንኩሽ ነው፣ እየተለማመንኩሽ ነው። በጣም ትዕግስቴንም እየተፈታተንሽ ነው ያለሽው እኮ። ጥፋቴን አመንኩሽ፣ ይቅርታ ይቅርታሽ ከይቅርታ በላይ ምን አለ?
ሩታ ማለት ነው ይቅርታ ተጠይቀሻል፣ ይቅርታ ጠይቆሻል፣ በሰው አስለምኖሻል፣ ሰውም ልኮልሻል፣ ብዙ ነገር አድርጓል፣ ብዙ ነገር ጠይቆሻል። ነገር ግን ይቅርታውን ብትጠይቂ፣ የተጠየቅሽውን ይቅርታ ብትቀበይ መልካም ነው ብዬ ነው የማስበው። እኔ ይቅርታ መጠየቅ ትልቅነት ነው፣ ማድረግም ትልቅነት ነው። በነገራችን ላይ አንቺ እሱን ይቅርታ ጠይቀሽ ወደ ትዳርሽ ብትመለሺ ምንም አንቺም አጥፍተሻል፣ እሱ ሁለታችሁ አጥፍታችኋል። በነገራችን ላይ ማለት ነው። ትዳራችሁ መሀል ሌላ ሰው ገባን ሰው ሶስተኛ ወገን እያስገባችሁ ራሳችሁ ነው ትዳራችሁን እየበጠበጣችሁ ያላችሁት ማለት ነው። ትዳር የሁለት ሰዎች ነው እንጂ ትዳር ወይ ጤና ጣቢያ አይደለም፣ ሌላ ሰው እየገባበት የሚታከምበት ማለት ነው። ሁለታችሁ ችግር አለባችሁ በነገራችን ላይ ማለት ነው። አሁን ደግሞ ያም ሆነ ያም ሆነ ወጣም ወረደ ይቅርታን ተጠያይቃችሁ ሁለታችሁም አንቺም ይቅርታ ጠይቀሽ እሱም ይቅርታ ተጠያይቃችሁ እኩል በኩል ወደ ትዳራችሁ ብትመለሱ መልካም ነው ብዬ ነው የማስበው። እኔ ይቅርታ ብታደርጊለት ምንም ከአንቺ የሚቀንስ ነገር የለም ማለት ነው። ከክብርሽ ዝቅ የሚል ከፍ የሚል ነገር የለም። በቦታው ነው የምትገኝ ማለት ነው። ይቅርታ ጠይቆሻል አይደለ? ይቅርታ ጠይቆሻል። በቃ already ይቅርታ ጠይቆሻል። ያጠፋም አንቺም ያጠፋሽ ነገር አለ። ይቅርታ ቢጠይቆሻል። ይቅርታ ቢትጠያየቁ ምን ችግር አለ?
መሀላችሁ ሌላ ሰው ከምታስገቡ፣ ሌላ ወገን አስገብታችሁ ትዳራችሁን ከምታወኩ ምን አለበት ይቅርታ ተጠያይቃችሁ አብራችሁ ብትሆኑ። ኧረ ተው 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 እንዴ! ኧረ ሩታ ወደ ራስሽ ተመለሺ። ጨርሻለሁ የምትይው ምኑ ነው የሚጨርሽ? የሆነ ኮንትራት ስራ ያሱ መስሎሻል እኮ ጨርሱ የምትይ። ትዳሬ ነው ወዳለሁ ፈቀራለሁ አብሬ እኖራለሁ ብለሽ እኮ ነው የገባሽበት እንዴ። እና አሁን ምን ተፈጠረ? ሰው ያጠፋ እሺ፣ Already አጥፍቶታል ይሄ ልጅ። አሁን ደግሞ ይቅርታ ጠይቆሻል እየደጋገመ አይደለም፣ በራሱ በሌላ ሰውም አስለመነሽ ነው ማለት ነው እንዴ። ሰው እኮ ያጠፋል። የማያጠፋ ሰው የለም፣ ፍጹም ሰው የለም ምድር ላይ ማለት ነው። ገባሽ ሩታ? ጥፋት የጥፋት ምድር ስለሆነች ምድር ራሱ ሰው ፍጹም አይደለም። ከሰው ፍጹም ከብረት ዝገት ከሰው ስህተት አይጠፋም ይባላል። ነገር ግን ይሄ ልጅ አጥፍቷል። Okay፣ አሁን ይቅርታ እየጠየቀች ነው። ለምንድን ነው ይቅርታ ማትቀበሉ? ለምንድን ነው አብራችሁ ማትሆኑ? አንቺ እኮ በዚህ ሰዓት ከሌላ ሰው ይልቅ እሱ እኮ ነው የሚያስፈልግሽ፣ ባልሽ ማለት ነው። ባልሽ በጣም ያስፈልግሻል። ወደ ራስሽ ተመለሽና ከባልሽ ጋር ሁኚ። ይቅርታ አድርግለት። ይቅርታ ጠይቆሻል። ይቅርታ አድርግለት እና ከባልሽ ጋር ሁኚ ሩታ። እንደዛ ነው የሚሻልሽ እንደኔ ሀሳብ ማለት ነው። ምክንያቱም ዛሬ ሆይ ሆይ የሚሉ ሰዎች ምንም አይሰሩልሽም ለነገሽ ማለት ነው። ነገር ግን ባልሽ ይበልጥሻል፣ ባልሽ ይበልጥልሻል። ብዙ ነገር ሊያደርግልሽ የሚችለው እሱ ብቻ ነው። ምክንያቱም የብዙ ሰው ሆይ ሆይ ዛሬ ምንም አይሰራልሽም። ብዙ ነገር ሊያደርግልሽ የሚችለው ባልሽ ነው። እሱ ከጎንሽ ሲሆን ነው አንቺ እንትን የሚኖርሽ፣ ሞራል የሚኖርሽ፣ ደስ የሚልሽ። በዛ ላይ የእሱ ልጅ ሆድ በይዘሻል፣ የእሱ ልጅ በሆድሽ ይዘሻል። እና እንዴት ነው እንደዚህ አይነት ሰው ይቅርታ ማታደርግለት እንዴ? ይቅርታ አድርግለትና አብራችሁ ነው በቃ። ምንድን ነው? ምን ተአምር ነገር አለ? በቃ ኧረ ሩታ አስቢበትና ወደ ትዳርሽ ተመለሽ። እውነት ለመናገር እኔ የምሬን ነው የምልሽ፣ በጣም ነው የሚከብደው ማለት ነው። ለማንኛውም በጣም ይቅርታ ጠይቆሻል፣ ሰውንም አስለምኖሻል። እንግዲህ ከዚህ በላይ እንግዲህ ሰው ያጥፋል፣ ይቅርታም ይጠይቃል፣ ይቅርታም ይደረግለታል። እንግዲህ ምንም አዲስ ነገር ተአምር ነገር የተፈጠረ ነገር የለም። ይቅርታ አድርግለትና ወደ ትዳርሽ ተመለሽ እባክሽ። ምንም አይሰራልሽም ማለት ነው። ወዲያ ወዲህ ማለት በዚህ ሰዓት አንቺ ተረጋግተሽ ቤትሽ ውስጥ በሰላም ፍቅር ሆነሽ የምትኖሪበት ሰዓት ነው እንጂ ወዲህ ወዲህ የምትዞሪበት ሰዓት አይደለም ማለት ነው። እንግዲህ ፈጣሪ ልቦና ይስጣችሁም ለሁላችሁም ማለት ነው። በጣም ነው የሚከብደው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለው ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንዴት ናችሁልኝ? Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ፣ ቤተሰቤ ይሁኑላችኋለሁ። ሰላማችሁ ይብዛልኝ። እኔ ጋር የበዛ ሰላም ለእናንተም ይብዛ እያልኩ ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንዴት ናችሁልኝ? እኔ አለው ፈጣሪ የተመሰገነ ይሁን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ሩታ እንግዲህ ይቅርታ ተጠየቀች፣ በህዝብም ተለመነች፣ ምንም ይቅርታ ልታደርግለት አልቻለችም ማለት ነው ለአብርሽ። ሰው እያጠፋል፣ የማያጠፋ ሰው የለም፣ የማይሳሳት ሰው የለም። በዛ በስህተታችን ልክ ደግሞ ይቅርታ ተቀምጦልናል። ይቅርታ መጠየቅ ትልቅነት ነው፣ ማድረግም ትልቅነት ነው። እዚህ ጋር ምንም አዲስ ነገር እየተፈጠረ ነገር የለም ማለት ነው። ሰው ልጅ ያጠፋል፣ ይቅርታ ይጠይቃል፣ ያጠፋበትም ይቅርታ ያደርጋል። ምንም አዲስ ነገር የለም ማለት ነው ይሄ ነገር ግን ሩታ ይቅርታ ልታደርግ ፍቃደኛ አይደለችም። ምን እንደሆነ እኔ አላቅም፣ ሊገባኝ ራሱ አልቻለም። እንግዲህ በተደጋጋሚ ብዙ ጊዜ ይቅርታ ጠይቋታል። እሷ ደግሞ ግግም ብላ ቀርታለች። ፈጣሪ መስተዋሉን ይስጣቸው ለሁላቸው። አንድ ላይ ተመልሳችሁ ይቅርታችሁን ተጠያይቃችሁ ሁለታችሁ እርስ በርሳችሁ ይቅርታ ተጠያይቃችሁ አንድ ላይ ብትመለሱ መልካም ነው ብዬ ነው የማስበው እኔ። በዚህ ሰዓት እናንተ አንድ ላይ ብትሆኑ ነው የሚያምርባችሁ እንጂ እዛ አንዱ እዛ ማዶ አንዱ እዚህ ማዶ የምትሆኑ ሰዎች አይደላችሁ። መሀላቸው እንግዲህ አንድ ሌላ ሶስተኛ ሰው ተፈጥሯል። ይቅርታችሁን ተጠያይቃችሁ ሁለታችሁም አንድ ላይ ብትሆኑ መልካም ነው ብዬ ነው የማስበው እኔ። በነገራችን ላይ ጥፋተኛ አብርሃም ብቻ ሳይሆን አንቺ ራስሽ ጥፋተኛ ነሽ።
ትዳራችሁ መሀል ሶስተኛ ሰው እያስገባችሁ ትዳራችሁን እንዲያልሆነ ያልሆነ ያደረጋችሁት ሁለታችሁ ነው ማለት ነው። በአንድ ሰው መፍረድ ይከብዳል። ጥፋቱ የሁለታችሁ ነው። ትዳሬ ብዬ እስከያዝኩ ድረስ ሶስተኛ ሰው ለምንድን ነው ትዳሬ ውስጥ የሚገባ ሲጀምር ማለት ነው? እናንተ ሁለታችሁ ቁጭ ብላችሁ መነጋገር መፍታት ሲችሉባቸው ሚዲያ ላይ አውጣታችሁ እንግዲህ በጣም ረጅም ሰዓት ሆነ፣ ረጅም ጊዜ ሆነ ማለት ነው። አይሆንም ይሆናል እየተባባላችሁ ማለት ነው። ትዳር እንደዚህ የሚመራ እቃ እቃ ጨዋታ አይደለም። ማንኛውም ሰው መጥቶ መሀላችሁ ገብቶ ትዳራችሁ የሚያፈርሰው ነገር አይደለም። ይሄ እውነት ትዳራችሁን የምትወዱ፣ እውነት ትዳራችሁን የምታከብሩ ከሆነ ትዳር ትርጉም አለ። ዝም ብሎ ወጣው ጨረስኩ የሚባል ነገር አይደለም። ትዳር ትርጉም አለው። የትዳር ትርጉም ሳይገባችሁ ይመስለኛል እናንተ ራሱ እየተጋባችሁት። ትዳር ትርጉም አለው። ዝም ብሎ ወጣው ጨረስኩ በቃኝ የሚባል ነገር የለም። ትዳር ውስጥ ሰው ተሳስባችሁ ተነጋግራችሁ ይቅርታችሁን ተጠያይቃችሁ ሁለታችሁም እርስ በርሳችሁ ወደ ትዳራችሁ ተመልሳችሁ አንድ ላይ ብትሆኑ መልካም ነው ብዬ ነው የማስበው። እኔ በቃኝ በቃሽ ጨረስኩ ያልጨረስኩ ከዚህ ያለ ምንም አለም አትለምን። ምንድነው እንደ ህፃን ልጅ እዚህ መታችሁ የምትነታረኩት እንዴ? ትልልቅ ሰዎች አይደላችሁም እንዴ? ትዳር መስራት መምራት እንችላለን፣ ራሳችን ችለናል፣ ትልልቅ ሰዎች ነን ብላችሁ ነው መሰለኝ ትዳር ውስጥ የገባችሁት። እና ዛሬ ምን ተፈጠረ? ምንድን ነው የምታወሩት እዚህ መታችሁ? አረ ተረጋጉ፣ እዛ ተነጋግራችሁ ጨርሱና አንድ ላይ ሆኖ እንዴ። አንዳንድ ጊዜ እኮ ማሩም ሲበዛ ይመራል ትላለች እናቴ። እና ፈጣሪ መስተዋሉን ይስጣችሁ። ይቅርታ ተደራርጋችሁ እንግዲህ ሁለታችሁም ይቅርታ ተጠያይቃችሁ አንድ ላይ ሁኑ፣ እንደኔ ሀሳብ ማለት ነው። እንግዲህ ፈጣሪ መስተዋሉን ይስጣችሁ። ውድ ቤተሰቦቼ ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ቸር ቆዩልኝ። ሰላማችሁ ይብዛል።